ውድ የአባቴ ብሩካኖች፣ አንድ ነገር ልጠይቃችሁ። በሕይወታችሁ ዘመን የማትረሱ ቀን ስንት ነው? በሕይወታችሁ ላይ የደረሳችሁ ደስተኛ የሆናችሁበት ቀን። እኔ ግን ሁለት ቀናቶች አይረሱኝም። አንደኛው ጌታ ኢየሱስን የግል አዳኝ አድርጌ የተቀበልኩት ቀን በሕይወቴ ዘመን እስከምሞት አይረሳኝም። ሁለተኛው ደህንነት ትምህርት፣ መሰረታዊ ትምህርት ቤተ ክርስቲያን ውስጥ ተምሬ ስጠመቅ የተጠመቅኩባት የዛች ቀን በሕይወቴ አልረሳም። የመጀመሪያው ጌታ ኢየሱስን የተቀበልኩት መንገድ ላይ እያለፈን ከጓደኛዬ ጋር ተወራርደን ወይም እናሲዝ እናሲዝ ተባብለን ገባን። ጌታ ኢየሱስን ተቀበለን። እኔ ጸናው፣ ጓደኛዬ ወደ ዓለም ገባ። ሁለተኛው የጥምቀቷ ቀን ላይ ሌላ ሀገር ላይ ነበርኩኝና ወንጌል ልሰራ በሄድኩበት እንዳልመጣ ያልሆነ ነገር የለም። ግን እግዚአብሔር ያን ቀን ሰባብሮ ሰብሮ፣ አቤት አቤት ማይረሳው ቀን። ነገር ግን መጣሁና ተጠመኩኝ፣ ማገልገሌን ቀጠልኩ። አሁን ጌታ ረድቶ እንግዲህ ጌታን የተቀበልኩበትን ዓመት ባልነግራችሁም፣ ያገለገልኩበት ዓመትን ባልነግራችሁም፣ ለዛሬ ቀን ጌታ አድርሶኛል። ለዛሬ ቀን ብዙ ትውልድ ከዛ ከጨለማ አውጥቼ ወደ ብርሃን መጥቼ ተጠምቄ መሰረታዊ የእግዚአብሔርን ቃል ተምሬ ዛሬ ላይ አንድ ቤተ ክርስቲያን የአንድ ቤተ ክርስቲያን ባለ ራእይ ሆኜ ሌሎችን አስተምሬ እንደገና ደግሞ አጥምቄ፣ wow! ከዚህ የታደለ ከዚህ የሚበልጥ ነገር አለ? በእውነት እኔ ከዚህ በኋላ እንደውም ይሄ ሶስተኛ ዙር የተጠመቁት፣ አራተኛ ዙር አሁን እየተማሩ ነው፣ እያስተማርኳቸው ነው። ክብር ለኢየሱስ ይሁን። ከዚህ የሚበልጥ ነገር የለም። ጌታን በሰጠኝ ዕድሜ ጌታን አገልግያለሁ፣ ወንጌል ሰርቻለሁ። ግን እነዛ ሁለት ቀናቶች አይረሱኝም። ወዳጆቼ፣ እግዚአብሔር ያደረገላችሁን ያቺ ቀን እንዳትረሱ። እግዚአብሔር የረዳችሁት፣ እግዚአብሔር ጉልበት የሆነላችሁ፣ እግዚአብሔር ከጨለማ ያወጣችሁትን ቀን እንዳትረሱ። እኔ ግን ሁለት ቀናቶች አይረሱም። ጌታን የተቀበልኩበት ቀን፣ የተጠመኩባት እነዛ ሁለቱ ቀን አይረሱኝም። ክብር ለኢየሱስ ይሁን። ገና ብዙ ክብር ይታየኛል። አሁን ዝም ብዬ ሳይ በጣም ያልተጠበቁ፣ መጽሐፍ ቅዱስ ቆሮንቶስ ላይ፣ አንደኛ ቆሮንቶስ ላይ ዓይን ያላየ ጆሮ ያልሰማ በሰው ልብ ከቶ ያልታሰበ ነገር እንደሚል እኔ ይታየኛል። አሁን ዝም ብዬ እያየሁት ነው። ከፊቴ ክብር አለ፣ ከፊቴ ድል አለ፣ ከፊቴ ስኬት አለ። በቤተ ክርስቲያኔ ላይ በማገለግላቸው ሕዝብ ላይ ተስፋ አለኝ። ባካችሁ በኢየሱስ ክርስቶስ ስም ተባርካችኋል። ለዚህ በሕይወታችሁ የማትረሱበት ቀን አስቡ። ዛሬ ቆም ብላችሁ በሕይወታችሁ፣ በዘመናችሁ፣ በስራችሁ፣ በትዳራችሁ፣ በጤንነታችሁ፣ በተለያየ ነገሮቻችሁ የማትረሱበት ቀን እያሰባችሁ ዛሬ አመስግኑ ጌታ። ተባርካችኋል።